በመካከላችን የተፈጠረ ክፍተት አለ። ምንም እንኳን በመካከላችን የተፈጠረ ክፍተት ቢኖርም ጉዳዩ ግን ወደ social media መውጣት አልነበረበትም። ሴት ናት መሲ ማለት። መሲ እህትም ከባለቤትም በላይ እህት፣ የእናትም ቦታ የምትሸፍን ሴት ናት። በጣም ጥሩ ሴት ናት። ስነ ስርዓት ያላት፣ አደብ ያላት መልካም ሴት ናት። እንደማትመኙትም እኛም አንፈልገውም ይሄን ነገር። በመካከላችን በፍጹም በፍጹም ምንም አይነት ክፍተት እንዲኖር አልፈቅድም፣ ፈቅጄም አላቅም። እኔም በጣም ትዳሬን የማከብር ሰው ነኝ። በጣም ለትዳሬ ትልቅ ክብር ያለኝ፣ respect ያለኝ ሰው ነኝ።
ብቻ ግን መርዲ ቲዩብ አበዛሹ በጣም፣ እንጤጥ እንጣጥ ማለት እያበዛሽ ነው። መቅዲም እንደዚሁ ያልሆነ ነገር እያመጣችሁ ህዝቡን ግራ ታጋባላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ እንግዲህ እንደተለመደው በአዲስ ርዕስና በአዲስ ቪዲዮ ተከስቻለሁ ማለት ነው። ቪዲዮውን እስከ መጨረሻው እንድትከታተሉት በአክብሮት እጋብዛለሁ ማለት ነው። ሰሞኑን እንግዲህ በጣም ያስገረመኝን ነገር እንዲሁም ደግሞ ያሳዘነኝን ነገር ወደ እናንተ ለማድረስ እወዳለሁ ማለት ነው። አብዛኛው ትወናቸውን ብቃታቸውን የሚያሳዩን ዩቱበሮች ሲኖሩ፣ አብዛኛው ደግሞ በራሳቸው ህይወት የሚያሟርቱ ወይም ህይወታቸውን ወደ መሰናክል የሚሰዱ ዩቱበሮችን ስንመለከት ቆይተናል ማለት ነው። እጅጉን እየገረመኝ ነው ያለው ማለት ነው። ብዙ ነገሮችን መስራት ወይም ማድረግ እንችላለን። አብዛኞቻችን የሰው confidence፣ የሰው መንገድ ነው ተከትለን አብዛኞቻችን የምንጓዘው፣ ግን የራሳችንን መንገድ አለን። የራሳችንን መንገድ ብንጓዝ እጅግ የተመረጠ እና የተወደደ ይሆናል ብዬ አስባለሁ። ይህ የኔ አመለካከት ነው። አብዛኞቻችሁ ግን የምትመሩት አንድ ሰው የሆነ ነገር ወደ እይታ ካንጸባረቀው ያንን እይታ ነው እኛም ተከትለን የምናደርገው ወይም የምንተገብረው ማለት ነው። ያ ትክክል አካሄድ ነው ብዬ አላስብም። ሁሉም የራሱ የሆነ በኑሮም ይሁን በተለያየ ነገር የራሱ የሆነ ህይወት ይኖረዋል። የራሳችሁን ህይወት እያወጣችሁ አስተማሪ ሊሆን ይችላል፣ አሳዛኝ ነገር ሊሆን ይችላል፣ እንዲሁም የተለያየ ነገር። ሁሉም ሰው ሲባል በዚች ምድር የራሱ የሆነ talent ውስጡ የያዘ ስለሚኖር ሁላችሁም የራሳችሁን ብቃት ብታጎለብቱት የተሻለ ነው ብዬ ነው የማስበው። ምክንያቱም አብዛኛውን ተመሳሳይ ነገር ነው ወደ ህዝብ እየቀረበ ያለው፣ ተደጋጋሚ ነው። ምንም ልዩነት እስካሁን አላየሁም። ብዙ prank ኦች የሚሰሩት ከአንዱ የሚመሳሰል ነው፣ ብዙም ርቀት የለውም እና የራሳችሁ የአንዱን የአንዱን መኮረጅ ሳይሆን እያንዳንዳችሁ የራሳችሁን ውስጥ ያመቃችሁትን ኃይል ብታወጡት ከዛም በላይ እንደምትሰሩ ነው የማረጋግጥላችሁ ወይም መናገር ያለብኝ ማለት ነው። እና ቲዩብ እንዲሁም ልጅ ቶፊቅ ሲተውኑ የነበሩት እጅግ በጣም አስመስለው፣ እውነተኛ አስመስለው ነው የሚተውኑት እና ከነሱ ደግሞ ለየት ያለ ሌሎች ዩቱበሮች ከነሱ ለየት በማድረግ መተወን ትችላላችሁ። ግን ተመሳሳይ ትወና አንዱ የሰራውን አንዱ ተቀብሎ፣ አሁን ለምሳሌ ቶፊቅ የሰራውን ትወና እንደገና የራሱ ጓደኛ ተቀብሎ እየተወነው ነው የሚገኘው። ግን ለየት ያለ ነገር ብታሳዩ ለሰውም እንዲሁም ተመልካቾች ይበረክቱላችኋል ብዬ አስባለሁ። በነገራችን ላይ እጅግ በጣም አንዳንዶች ደግሞ በራሳቸው ህይወት የራሳቸውን ህይወት ትክክለኛ መንገዳቸውን ወደ መሰናክል ቦታ እየወሰዱ የሚያመላክቱ ዩቱበሮች አሉ። ከ2 ቀን በፊት የተመለከትኩት የብሬክስ ሀበሻዊን እና የመሲን prank ነው ብላ ያቀረበችው ነገር እጅግ በጣም ያሳዝናል። በጣም ገራሚ ነው። ምክንያቱም በየራሳቸው አሁን ይሄ ለህዝብ ብለው እንደዚህ ያደረጉትን ህይወት በአጋጣሚ ክፍተት ሊፈጠር ይችላል። አንዳንድ ጊዜ ለሰው እንስባለን ወይም ለሰው አስተማሪ ነው ብላችሁ የምታስቡትን ትክክለኛ ነገር ብትመርጡ የተሻለ ነው ክፍተት ፈጥራችሁ የህይወታችሁን መንገድ መሰናክል በራሳችሁ ጊዜ ከምታደርጉት ማለት ነው። ይሄ መልእክቴ እንግዲህ ለመሲና ለብሬክስ ሀበሻዊ ነው። ብሬክስ ሀበሻዊም ልጆቼ ናቸው ብሎ የለጠፋቸው thumbnail ላይ ተመልክቻለሁ። መሲም ደግሞ እንደዚሁ የማይባል ነገር ነው የሚደረገው። እጅግ በጣም በጣም ለየት ያለ፣ እናንተ ብዙ ብዙ ተመልካቾች አላችሁ። ለየት ያለ ለሰው የሚስብ ነገር መስራት ትችላላችሁ። ማለት ከታች ያሉት ዩቱበሮች ከኔ ጀምሮ የሌላ ኩረጃ ብንኮርጅ ምክንያቱም ተመልካች ስለሌለ የተለየ ነገር ነው ብለው ሊመለከቱ ይችላሉ በማለት ይሆናል ተደጋጋሚ የሚሰራው ነገር። ግን እናንተ ተመልካች አላችሁ፣ ለየት ያለ ነገር ወጣ ያለ ነገር ብትሰሩ የበለጠ ቻናላችሁም ያድግላችኋል ብዬ ነው የማስበው። በተለይ ይሄ prank ነው እያላችሁ በህይወታችሁ መንገድ በራሳችሁ ጊዜ መሰናክል ባትፈጥሩ የተሻለ ነው። በተለይ ብዙ ጊዜ የሚደጋገም አንድ አይነት prank የምሰሩት ገራሚ ነው። እውነት በጣም ትዝብት የወሰድኩበትም ሁኔታ ነው። መሲ ሌላ ታወራለች፣ ብሬክስ ሌላ ያወራል። ገራሚ ነው እና በዚሁ አጋጣሚ ማድነቅ ያለብኝ ናሄ ቲዩብን እጅግ በጣም አደንቀዋለሁ። የሚያደርጋቸው የራሳቸው የሆነ የሚፈጥሩት ፈጠራ ገራሚ ነው። ከመጀመሪያ እስከ መጨረሻ ናሄ ቲዩብ የሰዎችንም አያመሳስልም። ብቻ የራሱን ከዛው ራሳቸው ፈጥረው የሚያደርጉት ስራ እጅግ በጣም ያስደስታል። እኔ በበኩሌ የራሴን ነው የምገልጸው። ህዝብ እንግዲህ እንዳመለካከቱ ነው። የእኔ ግን አመለካከት የናሄ ቲዩብ የሚያደርጋቸው ነገር እጅግ በጣም የገራሚ ነገሮችን እያስመለከተ ወደ ህዝብ እያደረሰ ይገኛል። ልክ እንደሱ በራሳቸው በቤታቸው ውስጥ ያለውን ነገር እያጎሉ ማውጣት ያንኑ ተመልካች የሚኖረው። እያደገም ነው ያለው ቻናሉ የሱ የናሄ ቲዩብ ማለት ነው። ሌሎቻችሁም እስኪ ወጣ በሉ። ሰውን ከመቦጨቅ፣ ሰውን የሆነ ነገር ከማለት፣ ያላረገዘችውን አረገዘች፣ ያልወለደችውን ወለደች፣ ያላገባችውን ታጋባላችሁ። አቤት ዩቱበሮች እኮ በቃ ከፍቶላችኋል። በተለይ ማድ ጉራጌዋ አቤት ስፈተፍት፣ አቤት ስፈተፍት። ግን ስፈተፍት የኔ ቆንጆ ቀስ አድርገሽ እየፈተፈት ብታዳርሻቸው እንዳያልቅብሽ ብዬ አስባለሁኝ። ማዲቲው በቃ ነገሮችን ከየት እንደምታገኛችሁ አላውቅም። ትቀባበለዋለች። አቤት መቅዲ የምትባለው መቅዲና ማዲቲው እውነት ለነሱ የሆነ በቃ አስፈላጊ ነገር ማለት ሳይኖርብኝ አይቀርም። ብቻ ግን ማዲቲው አበዛሹ በጣም እንጤጥ እንጣጥ ማለት እያበዛሽ ነው። መቅዲም እንደዚሁ ያልሆነ ነገር እያመጣችሁ ህዝቡን ግራ ታጋባላችሁ። አረገዘች ወይ? እስኪ ቆይ ስለ ራሳችሁ ህይወት እስኪ ስለ ራሳችሁ ተፈላሰፉ። እስኪ ስለ ራሳችሁ በውስጣችሁ ያለውን ነገር እስኪ አውጡት። ምክንያቱም ያላረገዘን እስኪ ይህ እኮ ለራሱ ትልቅ ኃጢአትና ወንጀል ነው፣ ግን አላወቅንም። ስለዚህ ማዲቲው እንዲሁም መቅዲ ያኔ የምታደርጉትን ነገር በደንብ በደንብ አጉል እንጣጥ እንጣጥ አጉል ቦታ ነው የሚጥለው እና መልእክቴ ነው እንግዲህ ምንም ማድረግ አትችሉም። ማዲቲዩብ በጣም አብዝተዋለች። አንድ ሰሞን ኤፍሬም ኤፍሬም እያለች ከኋላ ስበን ነበረ። አሁን ደግሞ በቃ ያላረገዙትን ማስረገዝ ያልወለዱትን ማስወለድ ጀምራለች። እንግዲህ አላቅም የሆነ ይተያያታል ልበል ወይስ ዝም ብሎ ፍልስፍና ነው? ብቻ ነገሮችን ብቅ ብቅ የሚያደርጉት ሁለት ለእኔ የታዩኝ ጎልተው የታዩኝ ማዲ ቲዩብ እና እንዲሁም ደግሞ መቅዲ ቲዩብ ናቸው የታዩኝ ጎልተው ነገሮችን ብቅ ብቅ የሚያደርጉ እንታይ እንታይ የሚያሉ እነሱ ናቸው ማለት ነው። በጣም የሚገርም ነገር ነው። ብቻ ገራሚ prank እየተሰራ ነው። ገራሚ ነገሮች እየተፈጠሩ ነው። ግን አብዛኞቻችሁ ጫና የምታደርጉት ከሶስት ዩቱበሮች ላይ ነው። አላቅም ለምን እንደሆነ። እስኪ በሌሎች ዩቱበሮች ላይ የምፈልጉት ነገር እኮ ከነዛም ይኖራል። እስኪ እነዛን እስኪ ደግሞ ትንሽ አየር ያስፈልጋችኋል፣ ይረፉበት። ምክንያቱም ከትንቢ እንዲሁም ከሊቶፊቅ ይደጋገማል፣ ተደጋጋሚ ነው። ያው ቅጥያ ስሙን ረሳሁት by the way ለማንኛውም ከነሱ ራሱ ወጥታችሁ እስኪ የተሻለ ነገር ለመፍጠር ሞክሩ። አቤት ወንዶች፣ አቤት ሴቶች ጨፈጨፋችኋቸው ሰሞኑን። ብቻ መልእክቴ እንግዲህ ይድረስ ለማዲ እንዲሁም ለመቅዲ ዩቲዩብ፣ ያላረገዙትን እያስረገዛችሁ ማስወለድ ያው system ኡ እንዳያልቅባችሁ። ውድ ተመልካቾች የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ሳምንት ይሁንላችሁ።